በፈረንጆቹ 2030 ከሰሃራ በታች በሚገኙ የአፍሪካ ሀገራት ከ230 ሚሊዮን በላይ ዲጂታል የስራ ዕድሎች እንደሚፈጠሩ ሲነገር፣ እነዚህንም አጋጣሚዎች ለመጠቀም ግን አሁን ላይ እየተሰሩ ያሉ የዲጂታል መሰረተ ልማቶች ትኩረት የሚሹ ናቸው ተብሏል። ይህ የተባለው በትላንትናው ዕለት በተካሄደው ብሔራዊ የኢንተርኔት አስተዳደር ጉባኤ ላይ ሲሆን፣ ኢትዮጵያን ጨምሮ መንግስታት የዲጂታል መሰረተ ልማቶች ላይ መዋለ ንዋያቸውን እንዲያፈሱም ተጠይቀዋል። ደስዬ ለባይ ተጨማሪ ያለው እንከታተል።
ዓለም አቀፉ የገንዘብ ተቋም በያዝነው የፈረንጆቹ ዓመት አደረግኩት ባለው ጥናት በ2050 ዓለም ላይ ከሚኖሩ አምስት ሰራተኞች መካከል አንዱ ከአፍሪካ አህጉር ይሆናል ይላል። ይህ በእንዲህ እንዳለ ደግሞ በመጪው 2030 ከሰሃራ በታች በሚገኙ የአፍሪካ ሀገራት 230 ሚሊዮን ገደማ የዲጂታል ስራ ዕድል እንደሚፈጠር ዓለም አቀፉ የፋይናንስ ትብብር ወይም IFC መረጃ ይጠቁማል። ይሁንና እነዚህን እድሎች ለመጠቀም የሚያስችል የዲጂታል መሰረተ ልማት እንደሌለና የኢንተርኔት አካታችነት እንዲሁም ተደራሽነት ላይ እየተሰሩ ያሉ ስራዎችም ትኩረት እንደሚሹ ነው የተገለጸው። በአሁኑ ሰዓት በአፍሪካ የኢንተርኔት ተጠቃሚው ብዛት 38% ብቻ ሲሆን፣ በተለይም ሴቶች በዲጂታል የስራ ዕድሎች ላይ ያላቸው ተጠቃሚነት ከ25% በታች መሆኑን መረጃዎች ይጠቁማሉ። ሌላው የዘርፉ ፈተና ደግሞ የኢንተርኔት አገልግሎት ክፍያ ላይ ያለው የአቅም ውስንነት ሲሆን፣ በዓለም ላይ ከፍተኛ የሆነ የኢንተርኔት ክፍያ ከሚጠይቁ 10 ሀገራት መካከል ስድስት የሚሆኑት ከሰሃራ በታች የሚገኙ ሀገራት ስለመሆናቸው ነው መረጃዎች የሚያሳዩት። ዓለም አቀፉ የቴሌኮም ማህበር አንድ ሰው ለኢንተርኔት አገልግሎት የሚያወጣው ወጪ ከገቢው 2% መብለጥ የለበትም ቢልም፣ እንደ ኢትዮጵያ ላሉ ታዳጊ ሀገራት ግን ለአገልግሎቱ የሚጠይቁት በአንጻራዊነት ከፍተኛው ነው ተብሏል። እንደ ኢኖቬሽንና ቴክኖሎጂ ሚኒስቴር መረጃ ከሆነ ደግሞ አሁን ላይ በኢትዮጵያ ከ44 ሚሊዮን በላይ ዜጎች የኢንተርኔት ተጠቃሚ ሲሆኑ፣ ካለው ፍላጎት አንጻር ግን ይህ አሃዝ እጅግ አነስተኛ ነው ተብሏል። ሚኒስቴር መስሪያ ቤቱ የኢንተርኔት ተደራሽነትና አካታችነትን ለማስፋት የፖሊሲ ማዕቀፎችን ለማጠናከርና በተለይም ወጣቶች በዘርፉ ያላቸውን ተጠቃሚነት ለማሳደግ ይረዳል የተባለለትን ሁለተኛውን ብሔራዊ የኢንተርኔት አስተዳደር ጉባኤ በትላንትናው ዕለት አካሂዷል።
የዲጂታል ዘርፉ ሁሉን አሳታፊ፣ ጤነኛና ዘላቂ እድገት እንዲኖረው የሚያስችሉ በርካታ የሕግ ማዕቀፎች እንዲወጡና ስራ ላይ እንዲውሉም ተደርጓል፣ እየተደረገም ይገኛል። አካታች ዲጂታል ኢኮኖሚን ለማረጋገጥ የዲጂታል እውቀት ያለውን ወሳኝ ድርሻ በመረዳት መንግስት በተለይ የ5 ሚሊዮን ኮደሮች ፕሮግራም የተባለ በመንደፍ ተግባራዊ እያደረገ ይገኛል።
በመድረኩ ለውይይት የሚሆን ሀሳብ ያቀረቡትና በአዲስ አበባ ዩኒቨርሲቲ የኢንፎርሜሽንና ቴክኖሎጂ ሳይንስ መምህር የሆኑት ለማ ለሳ በበኩላቸው፣ መንግስት ከቅርብ ጊዜ ወዲህ የዲጂታል አገልግሎቶችን ከማስፋፋት አንጻር የጀመራቸው ስራዎች የሚበረታቱ ቢሆንም፣ ከተደራሽነትና አካታችነት አኳያ ግን አሁንም ብዙ ስራዎች ይቀራሉ ብለዋል።
ተደራሽነት ኢንተርኔትን እስከ ደጅህ ማምጣት ወይም አንተ ጋር እንዲደርስ ማድረጉ ብቻ ሳይሆን ሰው ከፍሎ መጠቀም በሰው አቅም ደረጃም አቅምንም ከግምት ያስገባ መሆን አለበትና ከዚህ አንጻር ለምሳሌ መንግስት አቅም ለሌላቸው፣ ገጠር አካባቢ ላሉ፣ ለአካል ጉዳተኞች፣ ለሴቶች፣ እንደዚህ marginalized የሆኑ group ኦች ወይ underserved ናቸው ተብሎ የሚታሰቡ አካላትንም ጭምር subsidize በማድረግ፣ ምንድን ነው የሚባለው፣ በማገዝ፣ ዋጋ ላይ አስተያየት በማድረግ፣ የተወሰነ ነፃ አገልግሎትን በመስጠት፣ አገልግሎቱን በቋንቋ በ local ቋንቋም ጭምር አገልግሎቶችን እንዲያገኙ በማድረግ እና በተለያዩ መንገዶች ተደራሽ ማድረግ አለበት ብዬ አምናለሁ። Infrastructure ላይ ብዙ ስራ ይፈልጋል። ገና ብዙ ስራ ይፈልጋል። ስልጠና፣ አቅም ግንባታ ላይም ብዙ ስራ ይፈልጋል። የ awareness creation ላይም ብዙ ስራ ይፈልጋል። እንግዲህ
መምህሩ አክለውም የኢንተርኔት አገልግሎት ሲጠናከር ጎን ለጎን የግል መረጃ ጥበቃ ግምት ውስጥ ሊገባ እንደሚገባ በመጥቀስ፣ ከዚሁ ጋር ተያይዞ የወጣው አዋጅ አፈጻጸም ላይ ትኩረት ማድረግ እንደሚገባም ተናግረዋል።
ይሄን proclamation ማውጣት አንዱ እርምጃ ነው፣ አንዱ እርምጃ ነው። ግን ያው ሌሎች ስራዎች አሉ። አፈጻጸሙን በተመለከተ እንዴት መካሄድ አለበት የሚለው ሌላ ስራ ይፈልጋል። ዜጎች ስለ ግል data ጥበቃ ጥቅም ማወቅ አለባቸው። ይሄንን የሚከታተል ጠንካራ ተቋም ያስፈልጋል። ቅንጅታዊ አሰራር ያስፈልጋል። በዚህ ዙሪያ ላይ የአቅም ግንባታውም ሌሎቹም ስራዎችና የግል data ይሄ እንግዲህ more ከመብት ጋር፣ ከግለሰቦች መብት እና ደህንነት ጋር የተገናኘ ነው። አገራዊ እንድምታውም በጣም ሰፊ ነውና ጅምሮች አሉ። ያው እንዳልኩት ፖሊሲው regulation ኑ መውጣቱ አንድ ነገር ሆኖ ግን ዝርዝር እንዴት ነው መተግበር ያለበት የሚለው ሌላው ከባዱ ስራ ነው። አፈጻጸሙ ከባድ፣ ሰፊ ጥረት የሚጠይቅ ይመስለኛል።
የኢኖቬሽንና ቴክኖሎጂ ሚኒስቴር በበኩሉ አዋጁ የግል መረጃ ጥበቃን ብቻ ሳይሆን ኢትዮጵያ ከተለያዩ ሀገራት ጋር የምትለዋወጠውን ዳታ ደህንነት ለመጠበቅና የራሷንም ለማስጠበቅ ጭምር እንደሚረዳ ገልጿል።
ወደ እኛ ሀገር የሚመጣውንም data መጠበቅ አለብን። የእኛም ሀገር data ደግሞ ወደ ውጭ በሚሄድበት ጊዜ ተገቢው ጥበቃ እንዲያገኝ ማድረግ ይገባናል። እንግዲህ ይህንን ከግምት በማስገባት I think ባለፈው ዓመት የግል data ጥበቃ አዋጅ እንዲወጣ ተደርጓል። አዋጁንም ተከትሎ የኢትዮጵያ ኮሚኒኬሽን ባለስልጣን ይህን አዋጅ እንዲያስፈጽም ስልጣን ተሰጥቶታል። አሁን ይህን አዋጅን ተከትሎ እንግዲህ የማስተዋወቅ ስራዎችንና አንዳንድ የዝግጅት ስራዎችን እየሰሩ ይገኛሉ። ነገር ግን የዚህ የግል data ጥበቃን በሁለት መልኩ ነው የምናየው። ዜጎቻችን ጥበቃ ማግኘት አለባቸው። ይሄ clear ነው። ሁለተኛው ደግሞ በዓለም አቀፍ ደረጃ ትልቅ issue የሚሰጠው ነው እና አገራት አንድ data ሌላ ሀገር በሚሄድበት ጊዜ ከነሱ ጋር ተመጣጣኝ የሆነ ጥበቃ እንዲኖረው ይፈልጋሉ። ስለዚህ እኛ በኢንተርኔት ስራዎችን እንፈጥራለን፣ የ data center business ኦች እኛ ሀገር እንዲስፋፉ እናደርጋለን በምንል ጊዜ ከውጭ ሀገር መጥተው እኛ ሀገር process ለሚደረጉ data ዎች ጥበቃ የመስጠት ኃላፊነት አለብን። ስለዚህ አሁን ኢትዮጵያ ያንን ኃላፊነቷ ለመወጣት የሚያስችላት የሕግ ማዕቀፍ አላት ማለት ነው። እሱ በጥሩ ሁኔታ እየሄደ ነው ብለን መውሰድ እንችላለን።
በዚህም በቀጣይ ሚኒስቴር መስሪያ ቤቱ የተለያዩ አገራትን ተሞክሮ በመውሰድ ዜጎች ደህንነታቸው ተጠብቆ ዲጂታል አማራጮችን እንዲጠቀሙ ከማድረግ ባሻገር አገር ከዘርፉ የምታገኘውን ገቢ ለማሳደግ የዲጂታል መታወቂያን ጨምሮ የተለያዩ አገልግሎቶችን የማቅረብ ስራ ይሰራል ነው የተባለው።